ሰላም ጤና ይስጥልን ውድ ኢትዮጵያውያን፣ እንዴት ቆይታችኋል? ዛሬ በተደረገው የማራቶን ውድድር አትሌት ትዕግስት አሰፋ በማለዳ በዚህ ሰዓት አቆጣጠር የብር ሜዳሊያ ማግኘቷ ይታወሳል። ምሽት ደግሞ በዚህ በጃፓን ሰዓት አቆጣጠር፣ በኢትዮጵያ ደግሞ ቀን 9 ሰዓት ተኩል ደግሞ የሚጠበቅ የ10,000 ሜትር ውድድር ይኖራል። ኢትዮጵያውያን በጉጉት የሚጠብቅ ነው። ከዚህ በፊት የነበሩ ውድድሮችን ማስታወስ ያስፈልጋል። እንደ አውሮፓውያን አቆጣጠር ከ1983 ፊንላንድ ሄልሲንኪ ላይ ከነበረው ውድድር በኋላ ኢትዮጵያ በዓለም ሻምፒዮና 19 ጊዜ ተሳትፎን አድርጋለች። በዚህ ውስጥ 35 የወርቅ ሜዳሊያዎችን ስታገኝ በ10,000 ሜትር 9 የወርቅ ሜዳሊያዎችን ማሳካት ትችላለች። በ10,000 ሜትር ካሳካችው 9 የወርቅ ሜዳሊያዎች ስምንቱ በሁለት አትሌቶች ነው የተገኘው። በ10,000 ሜትር የወርቅ ሜዳሊያ ማሳካት ከቻለች 2011 ላይ የመጨረሻውን የወርቅ ሜዳሊያ በኢብራሂም ጀላል አማካኝነት በ2011 ዴጎ ዓለም ሻምፒዮና ላይ ነው ኢትዮጵያ የመጨረሻውን የወርቅ ሜዳሊያ ያገኝ አልፏታል። ዛሬ 14 ዓመት ማለት ነው። ከአትሌት ኃይሌ ገብረስላሴ ከ1993 ከስቱትጋርት እስከ 1999 ሲቪያ፣ ቀነኒሳ በቀለ 2003 ፓሪስ እስከ 2009 በርሊን 9 የወርቅ ሜዳሊያዎችን ያገኘባቸው ታሪኮች ናቸው። ዛሬ ቢሆና ከ4 ዓመት በፊት አሸናፊ የሆነው ሰለሞን ባረጋ የሚሳተፍበት ውድድር ይኖራል። ዮሚፍ ቀጀልቻ፣ በሪሁ አረጋዊ በዚህ ውድድር ላይ ይሳተፋሉ። ሰለሞን ባረጋ 2019 ዶሃ ላይ በ5000 ሜትር የብር ሜዳሊያ ማግኘቱ ይታወሳል። 2023 ደግሞ ቡዳፔስት በ10,000 ሜትር የናስ ሜዳሊያ ማሳካቱ ይታወሳል። በጃፓን ባስተናገደችው ኦሎምፒክ ደግሞ የወርቅ ሜዳሊያ ለሀገር ኢትዮጵያ ብቸኛውን በሰዓቱ ይዞ የመጣ አትሌት ነበር። ዮሚፍ ቀጀልቻ 2019 ላይ በዶሃ ዓለም ሻምፒዮና በ10,000 ሜትር የብር ሜዳሊያ አግኝቷል። በሪሁ አረጋዊ በዓለም ሻምፒዮና ምንም የወርቅ ሜዳሊያ ማሳካት አልቻለም። በፓሪስ ኦሎምፒክ ግን የብር ሜዳሊያ ለሀገሩ ኢትዮጵያ ማምጣት ችሏል። ዛሬ ኢትዮጵያ ይህንን የወርቅ ሜዳሊያ ከ14 ዓመታት በኋላ ወደ ሀገሯ ይዛ መምጣት ትችላለች ወይ? 2011 ዴጎ የዓለም ሻምፒዮና ዛሬ ማሳካት ትችላለች? ይሄ በብዛት የሚጠበቅ ኢትዮጵያን የሚያጓጓ ውጤት ነው። መልካም እድል ለኢትዮጵያውያን፣ መልካም ጊዜ፣ መልካም ቆይታ። Bye bye፣ ቻው።